የቢልና ሜሊንዳ ጌትስ የእርዳታ ድርጅት በምስራቅ አፍሪካ የአንበጣ መንጋ ወረርሽኝን ለመዋጋት 10 ሚሊዮን ዶላር ድጋፍ ሰጥቷል። በዓለም ምግብና እርሻ ድርጅት ፋኦ በኩል የተሰጠው እርዳታ በኢትዮጵያ፣ በኬንያ፣ በሶማሊያና በሌሎችም ሀገሮች የግብርና ሰብሎች ላይ ጉዳት እያደረሰ ያለውን የአንበጣ መንጋ ለመግታት እንደሆነም ተገልጿል።
የእርዳታ ድርጅቱን በርካታ የእርዳታ ሰጪ ድርጅቶችን በማካተት እርዳታውን ሊሰጥ እንደቻለም ነው የተጠቆመው። የአንበጣ መንጋው በኬንያ በ70 ዓመት ውስጥ ታይቶ የማይታወቅ እንደሆነና በኢትዮጵያና ሶማሊያም በመስፋፋት ላይ እንደሆነ ተጠቅሷል።
በቅርቡም ወደ አጎራባች ሀገሮች ታንዛኒያና ኡጋንዳ መድረሱን በመጠቆም ጅቡቲና ኤርትራም በክፍለ አህጉሩ በዚሁ የአንበጣ መንጋ ወረርሽኝ ተጠቂ ሊሆኑ እንደሚችሉም ተነግሯል። የፋኦ ዳይሬክተር ጄኔራል ኩዶንጊው የአንበጣ መንጋው በፍጥነት በመስፋፋት ላይ እንደሆነና በሰዎች ሕይወት ላይም ተጽዕኖ እንደሚያደርግ ነው የገለጹት።
የአንበጣ መንጋው 35 ሺህ ሰዎችን ሊመግብ የሚችል 1 ስኩዌር ኪሎ ሜትር የሚሰፋ የእህል ሰብልን በፍጥነት የማጥፋት አቅም እንዳለውም ዳይሬክተሩ ጨምረው ገልጸዋል። ይህንን በፍጥነት እየተስፋፋ የመጣውን የአንበጣ መንጋ ወረርሽኝ ለመቆጣጠር ተጨማሪ ድጋፍና የሰው ኃይል ይጠይቃልም ተብሏል። የቻይናው ፕሬዚደንት ዢ ጂንፒንግ ኢትዮጵያ የኮሮና ቫይረስን ለመዋጋት ከሀገራቸው ጎን መቆሟን አደነቁ። የቻይናው መሪ ማክሰኞ ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ንግግር አድናቆታቸውን መግለጻቸውን ሲጂቲኤን ዘግቧል።
ፕሬዚዳንት ሺ በስልክ ንግግራቸው ኢትዮጵያ ከቻይና ጋር የቆየ ግንኙነቷን ሳታቋርጥ በክፉ ጊዜ አብራን በመቆሟ አድናቆታችን የላቀ ነው ብለዋል። ኢትዮጵያ የዓለም ጤና ድርጅት ባስቀመጠው መስፈርት መሰረት እየተንቀሳቀሰች ነው ብለዋል ፕሬዚዳንቱ።
ፕሬዚዳንቱ በተመሳሳይ አረብ ኤሚሬት በዚህ ወቅት ከሀገራቸው ጋር መሰለፏንም አድንቀዋል። አረብ ኤሚሬት በተደጋጋሚ ለሰጠችው የመድኃኒት እርዳታም እንዲሁ ምስጋናቸውን አቅርበዋል።
የእርቅ ባህል በሀገሪቱ እንዲዳብር የእርቅ ሰላም ኮሚሽን እያከናወነ ያለው ተግባር ተስፋ ሰጪ መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
ከተቋቋመ አንድ ዓመት ያስቆጠረው የእርቀ ሰላም ኮሚሽን በየቦታው የሚፈጠሩ መቃቃሮች ወደ ሰላማዊ ግንኙነት እንዲመለሱ ከማድረግ ባሻገር የሀገሪቱ የእርቅና የሰላም ባህል እንዲዳብር ኮሚሽኑ ጥንቃቄና ብልሃት የሚፈልጉ ጉዳዮች ላይ ለሁሉም አካባቢ ተደራሽ ሊሆን ይገባልም ብለዋል አፈ ጉባኤው አክለው።
ይህ የተባለው የእርቀ ሰላም ኮሚሽን አባላት ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ጋር በኮሚሽኑ የአንድ ዓመት የእርቅና የሰላም ጉዳይ ላይ ውይይት ባደረጉበት ወቅት ነው።
በዚሁ ጊዜ እንደተገለጸውም የእርቀ ሰላም ኮሚሽኑ በሀገሪቱ በተለያዩ አካባቢዎች በመዘዋወር ለሕዝቦች ሰላምና አንድነት እንዲሁም መቀራረብ እያከናወነ ላለው ስራ ምክር ቤቱ ትልቅ ትርጉም እንደሚሰጠው አፈጉባኤው ተናግረዋል።
ምክር ቤቱም ኮሚሽኑ በሚያስፈልገው ማንኛውም አይነት ድጋፍና እገዛ ከጎኑ መሆኑን አውስተው በቀጣይም ተቋማት፣ የክልል መንግስትና ርዕሰ መስተዳድሮች፣ የከተማ ከንቲባዎችና ሌሎች የስራ ኃላፊዎችም ከኮሚሽኑ ጋር በጥምረት የሚሰሩበትን ምቹ ሁኔታ ለመፍጠር እንደሚሰራም ተጠቁሟል።
በተጨማሪም የኮሚሽኑ አባላት በሀገሪቱ በተለያዩ አካባቢዎች ተዘዋውረው ውይይት ባደረጉበት ወቅት የህዝቡ አብሮነትና ወዳጅነት ጠንካራ እንደሆነና ከህዝቡ ጋር በሰላምና በአንድነት ዙሪያ የተደረገው ውይይትም ስኬታማ እንደነበር ተጠቅሷል።
እንዲሁም ከ32 የመገናኛ ብዙኃን ባለሙያዎች፣ ከየአካባቢው ማህበረሰብ፣ ከክልል መስተዳድሮች፣ ከሀገር ሽማግሌዎችና አባገዳዎች እንዲሁም ከጸጥታ ኃላፊዎች ጋር በእርቅና በሰላም ዙሪያ ውይይት እንደተደረገና ይህ የውይይት ባህል ከዳበረ የኢትዮጵያውያን አብሮ የመኖር እሴት በቀላሉ እንደማይሸረሸርም ተመልክቷል።
በተለይም ግጭቶችና አለመግባባቶች ተከስተውባቸው በነበሩ አካባቢዎች የተከናወነው የእርቅ ውይይት ስኬታማ በመሆኑ የተጓደሉ የኮሚሽኑ አባላት በሌሎች አባላት እንዲተኩ ኮሚሽኑ የምክር ቤቱን እገዛ በጽኑ እንደሚሻም ተገልጿል። ዜናው የፍስሐ ደሳለኝ ነው።